የተከበራችሁ አድማጮቻችን፣ በመላው ኢትዮጵያና በመላው ዓለም የምታዳምጡን እጅግ የምንወዳችሁ የቅርብ ቤተሰብ ወዳጆቻችን፣ በጣም የምናከብራችሁ አድማጮቻችን፣ ለሶስተኛ ጊዜ በኤፍኤም አዲስ 97.1 ዳግም ከአርቲስት ሸዊት ከበደ፣ ከፕሮሞተር አዳነች ወርቁ ጋርና እንዲሁም ከሙልጌታ ስዩም ጋር ሆነን ለረዥም ጊዜ ስትጠብቋቸው ስትመኟቸው የነበሩ አንጋፋ ደራሲና ዳይሬክተር፣ ተዋንያን፣ የሙዚቃ ባለሙያዎችን የያዘ ታላቅ ድግስ በኤፍኤም አዲስ 97.1 ስቱዲዮ ላይ ይጠብቃችኋል። አድማጮቻችን ከኛ ጋር እንድትቆዩ ከወዲሁ እንጋብዛለን። ፕሮግራማችንን ከወዲሁ እንዴት ነው የምንጀምረው?
ይፋ አድርገነዋል።
ሸው አድዬ፣ ባለፈው ፕሮግራማችን ላይ በጣም በርካታ ደዋዮች ነበር የደወሉት።
ወይ እንዴት ናችሁ?
በመቶዎች የሚቆጠሩ ደዋዮች፣ በመቶዎች የሚቆጠሩ የጽሁፍ መልእክቶች ነው ሲደርሱን የነበሩት እና ገና ከመጀመሩ ፕሮግራማችን popular ሆኗል በጣም
አሃ አይቻልም። በጣም እግዚአብሔር ይመስገን።
እና ከፍተኛ አስተያየት ነው ሲደርስ የነበረው።
እግዚአብሔር ይመስገን።
በነበረው ጊዜ ባለማግኘታችን ምክንያት
ዋ እንዴ ዊክስ
Wow!
የተከበራችሁ አድማጮቻችን፣ ባለፈው ሳምንት እንዳላችሁት ስቱዲዮውን ቤት አደረጋችሁት እኮ ሳሎን ነው ወይ እንዳላችሁት፣ ዛሬም ይኸው የአበባ surprise ድንገቴ ፈንጠዚያ መጥቶልናል።
እንዴ ማን ነው ያመጣልን?
ከማን እንደመጣ አልታወቀም።
እስካሁን
ስም
Honestly speaking
አልታወቀም።
ከማን ነው የመጣው? አበባ ገብቷል።
እንኳን ጀመራችሁ የሚል የመልካም ምኞት ነገር በጣም ነው በዛብን።
በኋላ ይሆናል፣ በኋላ ላይ እንጠይቃለን ማን እንደሆነ። እኔ ምንም information የለንም።
ምናልባት ወረቀት ይኖረው ይሆን እዛ ላይ የላከልን ሰው?
ወይ ወረቀት ይኖራል አናውቅም። እንግዲህ በኋላ ሰልዬን ጠይቀን ለአድማጮቻችን ይፋ እናደርጋለን።
አዎ
እስከዛ ግን ወደ ጀመርከው።
እውነት ነው። የተከበራችሁ አድማጮቻችን፣ ባለፈው ሳምንት በነበረው ፕሮግራም ላይ የተለያየ አስተያየት ከሰጣችሁን ሰዎች መካከል አንደኛው አመለካከት ምንድን አንደኛው አስተያየት የነበረው ምንድን ነው? ስቱዲዮውን ቤት አደረጋችሁት የሚል ነበርና እንኳን እንደ ቤት ተሰማችሁ
በጣም በጣም
በጣም ትክክል።
አድማጮቻችን፣ በጣም ደስ ብሎናል። ወዳጆቻችን በየሳምንቱ የእቅፍ አበባ እየላኩ በድንገቴ ፈንጠዚያ የሚያስፈነጥሱን የሚያስደስቱንን በጣም ነው የምንወዳችሁ። ፈጣሪ ያክብርልን ማለት እንወዳለን።
እግዚአብሔር በጣም ያክብርልን።
አድዬ የሚገርም ነው።
በስመ አብ
አበባ በአበባ ሆነሻል።
በእውነት ልብ ነው የሚነካው። በዚህ ከጀመርንበት ጊዜ ጀምሮ በየሳምንቱ አበባ እየመጣ ነው፣ ወዳጆቻችን እየመጡ ነው። ዛሬ ያስገባው ማንም ባላቅም በኋላ እስካውቀው ድረስ ግን እግዚአብሔር ያክብርልኝ። በእውነት በጣም የሚገርም ፍቅር እያስተማረን ይሄ ዛሬ የሚለው ፕሮግራም ደስታቸውን መግለጽ እንደዚህ ስራ ጀመራችሁ ተብሎ በእውነት እግዚአብሔር ያክብርልን።
እግዚአብሔር ያክብርልን።
ምስጋናውን ደግሞ ጌታ አምላክ ይውሰድ። በእውነት አዎ፣ በጣም አዎ።
እውነት ነው። ማንም ያምጣው እስካሁን አልታወቀም። ስም መጥቀስ አልቻልንም።
አስቀምጦት ሄደና ስሙን አልነገረንም።
በአጠቃላይ ደስታችሁ ደስታዬ ነው ብሎ የላከልን ግለሰቡ ማን እንደሆነ አላወቅንም። ስናውቅ ይፋ እናደርጋለን። ግን ደስታችን ያስደስታችሁ ሁሉ በአካልም እየመጣችሁ ደስታችሁን ደግሞ በአበባም በተለያየ መንገድ የገለጻችሁልን ወዳጆቻችን፣ አድማጮቻችን እግዚአብሔር ያክብርልን፣ ክብረት ይስጥልን እንላለን። አሁን ሙዚቃ ሰምተን እንመለስና ያለውን ነገር ወይኔ
እንዴ
ሌላም አበባ
ሸዊ ይሄ ነገር እንትን እየሆነ አይደለም።
አድማጮቻችን ሌላም አበባ መታ።
የተከበራችሁ አድማጮቻችን፣ ከተለመደው የስርጭት ፕሮግራም አንጻር ብዙ ያልተለመዱ ነገሮችን ይዘን እየመጣ እንደሆነ ገብቶናል።
እዛ ጋ
በድጋሚ በደቂቃዎች ልዩነት ሌላ በጣም የሚያምር ሮዝ እቅፍ አበባ መጥቶልናል።
አውጣ
ከማን እንደሆነ አሁንም አልታወቀም። ምናልባት የስቱዲዮ ባለሙያዎች ይህንን ነገር ያሳውቁናል፣ ቴክኒሻኖቻችን ብለን እንገምታለን። ለጊዜው ግን አድማጮቻችን አንድ ማለት የምንፈልገው ነገር አለ። እጅግ በጣም ያስደስታል፣ የእውነት ማለት ነው እና አድማጮቻችን ስለምትወዷቸው፣ ስለምታከብሯቸው፣ ዋጋ ስለምትሰጧቸው ሰዎች ዛሬ ድረሱና እንኳን ደስ አላችሁ በሏቸው፣ ደስታችሁን ግለጹላቸው።
በጣም በእውነት
የነሱ መጀመር፣ የነሱ በስራ ላይ መኖር፣ የነሱ በጥረት ላይ በመራመድ ላይ መኖር የእናንተ ደስታ ምንጭ አድርጉት። መቼ አድዬ?
ዛሬ
ዛሬ።
ዛሬ
ዛሬ
አዎ፣ በዛሬ ፕሮግራም ላይ የማይመጣ እንግዳ የለም፣
እውነት
ዛሬ
የማይመጣ ስጦታ የለም። ስለዚህ አድማጮቻችን ስጦታ አይነስባችሁ፣ ቀናችሁ አይጉደልባችሁ።
አሜን።
አሜን።
እጅግ በጣም ነው የምንወዳችሁ። በድንገቴ ፈንጠዚያ እንደዚህ ተንበሽብሸናል። ከዚያ በፊት ግን አንድ ሙዚቃ ጋብዘን እንመለሳለን። በድንገቴ ፈንጠዚያ የተሞላውን ነገር ማን ምን አመጣልን፣ እነማን ናቸው የሚመጡት በዚህ ፕሮግራም ላይ በጣም በጣም ብዙ የሚወዷቸው የሚያደንቋቸው የቤት ጓዳቸው ድረስ ገብተው አነጋጋሪ የሆኑ ተዋንያን፣ ደራሲና ዳይሬክተሮች፣ የሙዚቃ ባለሙያዎች ዛሬ በዛሬ ራዲዮ ፕሮግራም show ላይ በኤፍኤም አዲስ 97.1 አዲ ይመጣሉ።
ይመጣሉ። እነማን ናቸው ግን?
ስለዚህ አድማጮቻችን ምን ይሆን ነው
ግራ ገባኝ። ያንተ ሞራል ማን ራሴ ጓጓ ማን እንደሆኑ ሙሌ።
በጣም ስማቸውን ለመጥራት እንትን እስኪለኝ ድረስም ነው እና ስማቸውን አሁን አልነግራቸውም።
በቃ በቃ ይቅር ይቅር ይቅርብን፣ በቃ ይቅርብን። ፈንጠዝያ መጥቶ እናያቸው።
አብረውን ይጠብቁን፣ ይደመማሉ።
እሺ እሺ።
የተከበራችሁ አድማጮቻችን ከአንድ ሙዚቃ በኋላ ተመልሰን እንመጣለን። አዲ ሙዚቃ ትጋብሽናለሽ አይደል?
አዎ ምንጋብዛችሁ ሞቅ ደመቅ የምታደርገን በሀገር ባህል እጅግ የምወዳትና የማደንቃት ትዕግስት አፈወርቅ በልልኝ ትላለች።
የማንም ሙዚቃ የምትጋብሽን? ሞቅ ደመቅ ያለ በልልኝ በልልኝ የሚለውን የትዕግስት አፈወርቅን ሙዚቃ ጋብዘን ተመልሰን እንመጣለን።
መቅድዬ
አብራችሁን እንድትቆዩ
እንጋብዛለን። ቴክኒሻናችን መቅዲ እያመሰገንን ሙዚቃችንን ትለቅልናለች። ከዛ ደግሞ በ surprise ኡ እንመለሳለን ማለት ነው።
እንመለሳለን። ከመቅደስ አንዳርጌ ቴክኒሻናችን ጋር ሁሉንም surprise ይዘንላችሁ እንመጣለን። አብራችሁን ቆዩ። ዛሬ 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 የተወደዳችሁ አድማጮቻችን በድጋሚ ተመልሰናል። በብዙ ድንገቴ ፈንጠዚያ የተሞላባቸው surprise ነው አይደል የሚባል አሁን ባለው
ድንገት
Surprise። አዎ
ብዙ አበቦች መጥተዋል። አዲ በጣም የሚያስገርሙ እና ደንቆሻል አይደል?
ግራ ገባኝ እኮ
አልነግርሽም፣ ሚስጥሩን እኔ ይዤዋለሁ።
ታውቃለህ ማለት
ማን እንዳመጣ አሁን ደርሼበታለሁ።
አዎ።
ይህንን እንድነግርሽ የምትውይልኝ ውለታ ምንድን ነው ነው?
እኔ እኮ ግራ ገባኝ። ሸዊት ዝም ብላለች። ዝም እንዴት ሰው ዝም ይላል? አላመሰግንም ወይ አለ። እሺ
ዞሮ ዞሮ በቃ surprise ተደራጊዋ በዛሬው ዕለት አንቺ ነሽ። ይሄ ትልቅ ስጦታ አበባ ብዙ ነገር አለው ብለን ብዙ ተናግረናል።
በጣም በጣም
ብዙ ተስፋ አለውና ሳያት ደምሴ ደግሞ በነበረበት ሰዓት ቆንጆ ንግግር ተናግራለች። አበባ የሰው ልጅ በህይወት እያለ ዛሬን ማሽተት ሲችል ብቻ ነው አበባ መስጠት ልክ የሆነው ብላ ነበረ እና ዛሬ በህይወት እያለን አበባውን እንድናሸተው እንድንደሰት ደስታችሁ ደስታችን ነው ብላ የላከችልሽ ቤተሰብሽ፣ ዘመድሽ ከካሊፎርኒያ ማናት?
ሚስጥረ አለሙ ከካሊፎርኒያ
ሚስጥር ናት።
ከሲያትል ሚስጥር ከአሜሪካ ነገር
ከአሜሪካ ነገር ነው።
የረጅም ዘመን ጓደኛሽ፣ ወዳጅሽ፣ አክባሪሽ ሚስጥረ አለሙ።
እህትሽ ናት ማለት ይቻላል። በነገሮች ላይ ከትናንትና ጀምሮ ከኔ ጋር እየተደዋወልን ነበር ከሚስጥር ጋር በቃ አገኘች።
እንዴት አገኘችሽ? ዋው ሚስጥርዬ በጣም ይገርማል። እንግዲህ ከአሜሪካ ነገር ድረስ አሜሽ በምን ተገናኙ ከሸዊት ጋር?
ሸዊት ሳቅ እያየሽ ነው።
አሁን ቆይ ዋናው ነገር ደስታው ተጋብቶብኛል። አንቺን እዚህ ላይ ስላየሁሽ የተሰማኝ ደስታ ብዙ ነው፣ በቃላት መግለጽ አልችልም ብላ ትላንትና ሳተኛ ነበር እንዲሁ ስታወራኝ የነበረውና አበባዎቹን ልካለች። ከዛም ደግሞ በተጨማሪ ለአንቺና ደግሞ ለሙሌ ብላ አንደኛው አበባ የኛ ነው። እግዚአብሔር አክብርልን ሚስጥርዬ። እውነት ተጨንቃ ዛሬ ጠዋትም ራሱ እያወራችኝ ነበረ እና
የሚገርም ነው። ሚስጥርዬ የኔ እናት፣ በነገራችን ላይ ሙሌ ሸዬ ሚስጥር ማለት ሲያትል አብረን በአንድ ቤት የኖርን እህቴ ኢትዮጵያ እስክመጣ ድረስ አብሮ ሰው ሲኖር ይጋጫል አይደለ? እኔና ሚስጥር ከመሳቅ ውጪ አንድ ቀን ይገባኛል ከምን ተነስታ እንዲህ እንደምትልና ሁሌ ለእኔ ትጨነቅ ነበረ፣ ለእኔ ታስብ ነበርና ደስታዋ ምንም ወደር እንደሌለው already text እናወራ ነበር ሰሞኑን ቁጭ ብላ ስትከታተል ለምትለው ግን ልዩ እህቴ ነች። እሷም እህቷም ቤተሰባቸው ሁሉ ሚስጥርዬ ምንም ምልሽ ነገር የለም። እግዚአብሔር ይባርክሽ፣ እግዚአብሔር ይስጥልኝ። እኔም በደስታሽ ልቁምልሽ። ምንም ቃላት የለኝም። ብቻ ተባረኪልኝ።
ምንድን ነበር ስትል የነበረው? ብዙ ነገር አብረን አሳልፈናል። ስለ አዲ ቃል የለኝም። አዱ ሁሉም ሰው እንደሚልሽ እሷም ያለችው ቃል ምንድን ነው? ለሰው የምትኖር ሴት ናት አዱ። ደስታ ብቻ የሰው ደስታ ብቻ የሚያስደስታት ሴት ናት እና ምንትን ብያለሁ አሜሪካን ሀገር እየኖርን ድንገት ተነስታ ወደ ሀገሬ ነው የምኖረው ብላ ስትል በጣም ነበር ያዘንኩት። በጣም ተናድጃለሁ። እንዴት ሰው ከመሬት ተነስቶ እንዴት ከአሜሪካ ወደ ኢትዮጵያ ሊሄድ ብሎ ይላል?
በጣም ለመነች
የሆነ ምክንያት እኮ ያስፈልጋል። ለምን ብዬ በጣም አዝኜ ተናግሬያት ነበር። አሁን ግን ደስ ብሎኛል፣ እዚህ ጋር ስላየኋት ደስ ብሎኛል። ብዙ ጠብቃለሁ ከአንቺ፣ ትችያለሽ፣ አቅም አለሽ፣ በርቺልኝ እህት አለም ብላሻለች።
እና
አድዬ ደስ እንዲልሽ እንጂ እንድታለቅሽ አይደለም አበባ የላከችልሽ።
አሳዘነች በጣም። ከዛ እዚህ ተደውሎ እንደዚህ ሚስጥርዬ
ዞሮ ዞሮ ርቀት ሳይገድበው ይቅርታ፣ ርቀት ያልገደበው ፍቅር፣ ርቀት ያልገደበው አይዞሽ ባይነት ትልቅ ነውና ተቀብለናል።
እውነት ነው። እጅግ በጣም
ሚስጥርዬ እግዚአብሔር ያክብርልን።
በጣም ደስ ብሎናል። ቅድም ከካሊፎርኒያ ያልነው በስህተት ነው፣ ከሲያትል
ሲያትል
ከሲያትል ይስተካከል።
ሚስጥር ከሲያትል በዚህ ይስተካከልልን።
ሚስጥርዬ እወድሻለሁ እህቴ፣ አከብርሻለሁ
አድዬ በጣም ተነክተሻል። የረዥም ዘመን ወዳጅሽ፣ የረዥም ዘመን ትርጉም ያለው ህይወት ዘመን ይሻገራል፣ ቦታም አልገደበውም።
በጣም። ጉርብት ሙሌ እሱ እኮ የምልህ ሰው አብሮ ሲኖር ይሄ ነው ብዬ የምለው እንኳን ሁሌ በእኔም ወዳጅነት ብዙ የሚያስቅ ነገር ነግራቸው ወደፊት እንደው የኔ like ወዳጆቻችን አርቲስቶች ሲመጡ ሲያርፉ አልጋችን ለቀን አብረን አንድ ቀን ክፉ ደግ እኔ አሜሪካን ሀገር ስኖር አንድ ቀን እንጀራ ሳልበላ መዋል አልችልም። Kitchen ገብታ እሷ እንጀራ ብዙ አትበላም።
Okay፣
ለእኔ እንጀራ ወጥ ሰርታ ስራ የምትሄድ ሰው ከሆነች እንደ እህት እንደ እናት አብረን ስትኖር በአሜሪካን ሀገር እኔ የምወደውና ምግብ ብላ እንጀራ ገዝታ shopping ስትሄድ እንጀራ ገዝታ ወጥ ሰርታ በአሜሪካን ሀገር ፍሪጅ ከታልኝ የምትሄድ እንደ ህፃን ልጅ እና እንኳን ኖርሽ ሚስጥርዬ፣ ተባረኪልኝ፣ እወድሻለሁ።
የሚገርም ነው።
አመሰግናለሁ።
አድዬ ትንሽ ለየት ይላል። አሁን ብዙ ጊዜ በአካል የማንገኝበት ቦታ ላይ ብዙ ጊዜ በቃል ነው የምንገኘው። Almost እሷ በአካል ነው የተገኘች።
በጣም እሱ እኮ ነው የገረመኝ።
ይህንን fresh የሆነ አበባ እና የሆነ ከፋብሪካ ተሰርቶ የወጣ ምናምን ነገር አይደለም።
ይሄ የሰዓት difference ኡን አስበህ
ገና ህይወትነቱን ገና ያለቀቀ ነገር ነው አበባ የላከችልሽ እና በጣም ትልቅ ትርጉም ያለው እጅግ ያማረ መጥታ በጣም በተጠንቀቅ ያሰራችው የሚመስል ነው እና
አዎ
ያው በጣም
ከእምባሽ ከውስጥሽ ስትነኪ ፊትሽ ላይ የማነበው ነገር የረዥም ዘመን ትርጉም ያለው ጉዞ እንደተጓዛችሁ ይሰማኛል።
አዊ በጣም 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 እኔ የምልህ እህቴ ብልህ እንደው ቤተሰብ ጠቅላላ እህቷም ምስርዬ ዳኒ እህቷ ባል ግን ከሚስጥር ጋር እኔን የሚያውቅ አርቲስት ጠቅላላ ሚስጥርን የማያውቅ የለም። አብረን ነን ሁላችንም እና አንድ ቤት መኖር ማለት አንድ እና
አዎ
በጣም የሚገርመው ነገር ሳረሳው ልንገር ስትለኝ የነበረው ሚስጥር አዱ ሰው ከመውደዷ የተነሳ ብታምኝም ባታምኝም አለች፣ ሙዚቀኛ መጥቶ አሜሪካን ሀገር የሚያርፈው እኛ ጋር ነው እና ሆቴል ተይዞላቸው ራሱ አትፈልግም አዱ ሆቴልም እንዲያድሩ አትፈልግም፣ አትጋብዝም፣ እኛው ጋር ናቸው ያሉት።
ለዚህም ነው። አዎ አዎ
የሰው ፍቅር በቃ ሰው መውደድ ብቻ ስራዋ የሆነች እኔ አሁን ሌላው ሰው ይናደዳል አለች፣ እኔ አጋብታብኛለች አለች። ሁሉም ሙዚቀኛ መጥቶ እኛ ቤት ነው የሚያርፈው እና በሁሉም ደስተኛ ናት። እና ይሄ ነገሩ ያስገርመኛል፣ ያስደንቀኝ ነበር ሰው መውደዷ፣ ለሰው የምትሆነው ነገር እና የምትገልጽበት ቃላት አልነበራትም። እያለቀሰችም ነበር በነገርሽ ላይ በጣም ስታለቅስ ነበር። እና የሰው መውደድ ከምንም በላይ እናቶች ትልልቅ ሰው የሰው መውደድ ይስጣችሁ ይላሉ። ሌላ ሁሉ ትርፍ ነው።
እውነት ነው። እጅግ በጣም
ሰው መውደድ ቀላል ነገር አይደለም። እና ሚስጥርዬ እናመሰግናለን፣ እናመሰግናለን።
ሚስጥርዬ ምንም ልልሽ አልችልም። እናመሰግናለን።
እጅግ በጣም ትልቅ ነገር ነው። አድዬ አድማጮቻችን በጣም በርካታ
እንዴት ዋላችሁ? እንዴት ዋላችሁ?
ወይኔ oh my God
የተከበራችሁ አድማጮቻችን እንግዶቻችን በድንገቴ ፈንጠዚያ በ surprise ስቱዲዮአችን ላይ ተገኝተዋል። ስመጥሯና ተወዳጇ ተዋናይት ድርብ ወርቅ ሰይፉ ማማ ቸርነት እንዲሁም በብዙ ትልልቅ ፊልሞቿ በመባ፣ ታዛ፣ ረቡኒ እና እንዲሁም አሁን በጣም በተወዳጅነት በእያንዳንዱ ጓዳ እየታየ ያለው እረኛዬ የተሰኘ ተከታታይ የቴሌቪዥን ድራማ ደራሲና ዳይሬክተር የምናከብራት የምንወዳት ለረዥም ጊዜ የናፈቅናት ቅድስት ይልማ በስቱዲዮአችን ስለተገኘች ደስ ብሎናል።
የኔ ጌታ እንዳትሻ እዚህ ላይ የት ላድርገው? እዚህ ጋር አድርጋት የኔ ጌታ ደስ ብሎኛል።
ቅድስት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ።
ድርብዬ እንደምን አለ?
ሻዬ ይሄን ታውቂዋለሽ? ከማን
እንኳን ደህና መጣሽ።
ደህና ናችሁ?
አክባሪሽ ነን በጣም እባክሽ።
እንዴት ናችሁ? እግዚአብሔር ያክብርልኝ።
ነይ ኪሪ
ቤታችን
የሚገርም ነው። የተከበራችሁ አድማጮቻችን ስቱዲዮአችን ድርት ድምቅ ብሏል።
ሙሌ እናውራቸው ነው።
ድርት ድምቅ ብሏል ስቱዲዮአችን። ለረዥም ጊዜ በሚዲያ ባገኘናቸው፣ ባየናቸው፣ በሰማናቸው የምትሏቸው የአንበሳ ሴቶች፣ የጠንካራ ሴቶች ተምሳሌት የሆኑ የጥበብ ትልልቅ ሰዎቻችን በስቱዲዮአችን ላይ ተገኝተዋል። ተወዳጇና ስመጥሯ ተዋናይት ድርብ ወርቅ ሰይፉ፣ ማማ ቸርነት፣ ማማ ቸሬ እንዲሁም በድርሰትና በዝግጅት በጣም የሀገራችንን አይችልም አይቻልም እዚህ ሀገር ባይነትን የቀየረችው ማንም ሰው በብዙ ርቀት የሚያከብርሽ ቅድስት ይልማ፣
በጣም በጣም
አድማጮቻችን አንቺን ስለሚሰሙ በጣም ደስ እንደሚላቸው በጣም እርግጠኛ ነኝ። ድርብዬ ትልቅ እጥፍ ድርብ የሆነ ደስታ ነው እየተሰማን ያለው። ከምንም በላይ ደግሞ ለአድማጮቻችን በዚህ ሰዓት በመድረሳችሁ ሁሉም ሰው የናፈቃችሁ ሰዓት ላይ ነው የመጣችሁት እና እጅግ በጣም ደስ ብሎናል። አድማጮቻችን ሀሳብ አስተያየታችሁን በ0115 52 54 84 በ0115 52 54 85 እንዲሁም ለጽሁፍ መልእክት በ0976 13 35 60 ላይ ላኩልን። አድማጮቻችን መልእክቶቻችሁና አስተያየቶቻችሁ ለዝነኞቹ የጥበብ ሰዎች ደራሲና ዳይሬክተር ቅድስት ይልማና አንጋፋዋ ተዋናይት ድርብ ወርቅ ሰይፉ ማማ ቸርነት ይደርስላችኋል። ከኛ ጋር ቆዩ። አዴ አንድ ሙዚቃ ጋብዘን መመለስ አለብን አይደለም?
አዎ። ለዚህ ሙዚቃ ለበርካታ አንተን ይጨምራል፣ ወንድም ይጨምራል። ግን ለእነዚህ ጠንካራ ሴቶች ለሁሉም የሀገር ካስማን እንጋብዛቸዋለን።
እናመሰግናለን።
የሀገር ካስማ።
የሀገር ካስማ።
አይደለም? ሴት ነኝ እኔ የሀገር ካስማ የተሰኘውን በህብረት በሙዚቃ ከዋክብት የተሰራውን ሙዚቃ ጋብዘናችኋል። አድማጮቻችን ተጋበዙልን። ተመልሰን እንመጣለን።